ማልጄ ተነሳው ዛሬ ላበጄ እንደገና ስንፍናን ጣጥዬ ድሌን ላገኝ ባጄ እንደገና ትናንት ወድቄያለሁ መከራ አደናቅፎ እንደገና ቀና እላለሁኝ ወዱዱ ደግፎ እንደገና ጽናት ሸልሞኝ እስክቆም ከምባው ከጽልመት ጉራ ብወድቅ ከጉድባ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ الحمد لله رب العالمين። ኢንሻአላህ እምዬን አፋልጉኝ ክፍል 2። ትዬ ሀውለት ሀናንን በጠራችው ስም ተደናግጠው ደግመው ጠየቋት። ምናልሽ ልጄ አሏት። እሷም ሀቢብ ነው ያልኩት አለቻቸው። እሳቸውም ከዚህ ስም ጋር ብዙ ቁርኝት አለ ልጄ። ይህ ስም እንደሰማችው የሚኖሩበት የሚችል እንጂ ለሌላው የሚገባ አይደለም። ስንት አለ መሰለሽ ሀቢብ ተብሎ ተጠርቶ ፍቅር ሆኖ የሚኖር ስንት አለ መሰለሽ አሏት። በዚህ የተደናገጠችው ሀናን መጠየቅ ፈልጋ ነበር። ከጀርባቸው በዚህ ስም ጉዳይ መጥፎ ታሪክ ያላቸው እንደሆነ አንዳች ነገር ውስጣቸው ነግሯታል። ግን ምናልባት ባለቤታቸው ሀቢብ የሚባል ሰው የነበሩና በመጥፎ ሁኔታ የተለያዩ ከሆነ ብላ አስባ ዝምታ መረጠች። ምግቡን ቋጠረችላቸው፣ እንዲሰናበቷት አደረገች። ሞቅ ያለ ሰላምታ ሰጠቻቸው። እስከ ደጅ አስከብረው እስከ ደጅ እስከ በረንዳው ሸኘቻቸው። ሌይላም ኢንትሳርም አብረው ወጡ። እኚህ እናት አብዝተው ውድድ አደረጓቸው። ትዬ ሀውለት ወደ መኪናው አቀኑ። ሀቢብ መኪና ውስጥ ሆኖ እየጠበቃቸው ነው። ከመኪናው መሳቢያ ውስጥ 10,000 ብር አወጣና አዘጋጀላቸው። ይኸውም ገና ከጧቱ ወደ ቤት ይዟቸው ሊሄድ ያለበት ቃለውን የሚያደርግለት ነው። ምክንያቱም ገና በዚህ በጧት ወደ ቤታቸው ይዟቸው ከሄደ ለቀኑ ይሰሩ የነበረውን ከየሰው ይጠይቁ የነበረውን ገንዘብ የሚሸፍንላቸው ያስፈልጋቸዋልና እሱ ለረጅም ጊዜ የሚኖርበትን 10,000 ብር አዘጋጀላቸው። በእነሱ ነገድ 10,000 ብር ብዙ ነው። ሀቢብ እትዬ ሀውለትን ካየ በኋላ አንዳች ስሜት ውስጡን ይስበዋል፣ አንዳች ስበት ያሸንፈዋል። እሳቸውም ቢሆኑ እንደ ራሳቸው ልጅ ያዩታል። ይህ የሆነው የትዬና የእናትና የልጅነት የፍቅር ኃይል ስበት ፈጥሮባቸው ነው። ብቻ የማያስቡት ስሜት ወደ አንዳቸው ያቀርባል፣ ይስባል፣ ያዋድዳቸዋል። እትዬ ሀውለት ከመኪናው ጋቢና ግቡ። ሀቢብ ጋቢናውን ውስጥ ያስቀምጠው የነበረውን ሳምሶናይት ቦርሳውን ከኋላ ወንበር አስቀመጠው። አልተዋወቁም፣ አልተገጣጠሙም እንጂ እዚህ ሳምሶናይት ውስጥ እትዬ ሀውለት ለማግኘት የቀረጻቸው፣ ያወጣቸው፣ የነደፋቸው እቅዶች፣ ለድርጅቶች የሚያስገባው ፕሮፖዛል መዓት ታጭቆ ነው ያለው። እሳቸው ካደረሰ በኋላ ቀጣዩና የህይወቱ ትልቅ ስራው እሳቸውን ለማግኘት መሞከር ነው። መጣር፣ መቆፈር፣ እናቱን ይዞ እናት ፍለጋ ከመኪናው ገብተው ከግቢው መውጣት ጀመሩ። አንበርብር እንደተለመደው በሩን ከፈተላቸው። ከዚያም በፈገግታ እጆቹን እያውለበለበ እንዲህ ሲል ተሰናበታቸው። ቻው፣ እሺ ቻው፣ እማማ ቻው፣ እሺ ቻው። አይ አይጥፉ፣ ከፈለጉ ሽንት ቤት ከፈለጉ ሌላም ቀን ይምጡ፣ እሺ ቻው፣ እሺ አለ ሚስኪኑ የዋህ ገራገሩ አንበርብር። እትዬ ሀውለትም በከፍተኛ የሆነ ፈገግታ ቸሩትና ወጡ። ሀቢብን ፈገግ ብሎ ተሰናበተው። መኪናው ዋናው አስፋልት ይዛ ሽር ማለት ጀመረች። ከጠቆሙት ቦታ በደንብ ባያውቀውም ምልክት ስለነበረው አውቆታል። ወደ ቤታቸው ይዟቸው ይነጉድ ጀመር። ሀቢብ ልቡ በአንድ ጥያቄ እየጠየቀው ነው። ይህም ሁሉ መንገድ አቋርጠው እንዴት እኛ ሰፈር ድረስ መጡ? ልቡ ይሄን ይጠይቃል። በራሱ ሀሳብ ውስጥ ነው። የመኪና መንገዱን አቋርጦ የመኪና መንገዱን አቋርጠው ነው የመጡት። ታክሲ ይዘውት ሊመጡ አይችልም። ይሄን ሁሉ መንገድ እንዴት ሊያውቁ ቻሉ ብቻ ጥያቄው ያወጣል ያወርዳል። በዚህም መሀል የእትዬ ሀውለት አንድ ቆንጆ ምክር ከሀሳቡ አባነነው። አሉትም ልጄ ለአንተ አላህ ብዙ ነገሮችን ሰጥቶሃል፣ መልካም ነገሮችን ሰጥቶሃል። እኔም ማሻአላህ ብያለሁ። እንግዲህ ጠብቀው ተንከባከበው ልጄ፣ የተሰጠህን ነገር ጠብቅ። እኛ ሰዎች የተሰጡንን ነገሮች ትተን በጎደለን ነገሮች ላይ ጊዜ እናጠፋለን። ምናልባት እኮ በተሰጡን ነገሮች ውስጥ ያጣናቸው ነገሮች ተሸፍነው ሊሆን ይችላል። መቼ እናውቃለን ብለህ ነው? አእምሯችን ጠባብ ነው፣ አስፍተን እንድናስብ አንፈቅድለትም። ታዲያ ሰፍቶ የተሰጠንን አእምሮ ጠቦ ማኖሩ ለእኛ ተስማምቶናል። ለውጥ አንፈልግም። እንዲህ ነው እንግዲህ አሉት። ሀቢብም ልክ ነዎት እማማ፣ በእርግጥም እኔ ጎደለኝ ጎደለኝ የምለው ነገር የለኝም። አንድ ነገር ብቻ ጎድሎብኛል። አላህ ለረዥም ዓመታት ጠይቄዋለሁ። እንደውም አሁን የመጨረሻ ሙከራ ላይ ደርሻለሁ። ጀሊሉም የጨከነብኝ ይመስለኛል። ይቅርብህ ያለኝ ይመስለኛል። ለእኔ ግን ወላሂ እማማ ካለኝ ነገር በሙሉ ተወስዶ የልቤን መሻት ቢሰጠኝ የጠየቅኩትን ቢያደርግልኝ ምስጋናዬ የማያልቅ ነበር አላቸው። ውስጡ አንዳች ነገር በፈለገ ስሜት እትዬ ሀውለት ነገር ስለገባቸው አይ ልጄ መቼኛ በዚህ አቁመን ብለህ ነው? አንዱን ስናገኝ ሌላ እንፈልጋለን። ከማግኘታችን በፊት ሌላ የምንፈልግ አይመስለንም። ገና መንገድ ላይ አይተህ ከሆነ 100 ብር ወድቆ ያገኘ ሰው 100 ብሯን አንስቶ አይሄድም። ድንገት መሬት ላይ ሌላ 100 ብር ካለች ብሎ በአይኑ ፈለግ ፈለግ ያደርጋል። የሰው ልጆች ባህሪ እንዲህ ነው። ግን ጌታ እንድታመሰግን ይፈልጋል። በሰጠህ ነገር ሁሉ ካመሰገንከው የተሻለውን ይጨምርልሃል። ግን የሰጠህን ትተህ ያጎደለብህን ብቻ ከከጀልክ እንደዛ የፍርድ ቀን ሰዎች ትሆናለህ አሉት። ሀቢብም አልገባውም። የፍርድ ቀን ሰዎች እነማን ናቸው እነሱ አላቸው። ይሄኔ ሲሰሙ እትዬ ሀውለት ይሄን ቆንጆ ምስጋናና ታሪኩ ባጭሩ እንዲህ ብለው ነገሩት። ሁለት ሰዎች ነበሩ ልጄ፣ ሁለቱም ሞትና ስቅላት የተፈረደባቸው ነበሩ። ታዲያ ሁለቱም ስቅላት የተፈረደባቸው ሰዎች ወደ መስቀያቸው ቦታ እየሄዱ አንደኛው ዝም ብሎ ያማርራል፣ ይነጫነጫል፣ ይበሳጫል፣ በጌታው ላይ ይቆጣል። ሁለተኛው ሰው ለምን ትበሳጫለህ? አንተ ጌታህን ልታመሰግን ይገባል፣ አመስግነው። በዚህም ሁኔታ ብትሆን አመስግነው፣ አላህ አመስግነው አለው። ሁለተኛው ሰው ግን በእጅ አላለም እንጂ እንደምንም አለኝ ብዬ እንደምን አለኝ ብዬ ነው የማመሰግነው? ልገደል ነው፣ ንጉሱ እንደሆነ ሞት ፈርዶብኛል። ልሰቀል ወደ ገመድ እየሄድኩኝ ነው። ደግሞ ላመስግን ሲል ጠየቀው። ሁለተኛው ሰውዬም አዎ አመስግን፣ በዚህ ሁኔታህም ቢሆን ጌታህን አመስግን፣ የሚፈጠረውን አታውቅምና አለው። ታዲያ በዚህ ሁኔታ እየተከራከሩ ሳሉ የመስቀያ ቦታቸው ደረሱ። የመሰቀያው ቦታቸው ላይ ሶስት ገመዶች አሉ። ከእነሱ ውጭ ሌላ አንድ የሚሰቀል ሰው ተዘጋጅቷል። ሶስቱም ቁመው ሳለ ከእነሱ ውጭ ከመጣው ሰውዬ ሰቀሉት። ሊጀምር ሲል ንጉሱ ድንገት ከቦታው ከተፍ አለና አስቆማቸው። ሊሰቅሉት የነበሩትን አስቆመና አላቸው፣ ከነሱ ውጭ ያለውን ያ ሶስተኛ ሰውዬ ያጠፋው ጥፋት ንጉስ ላይ ከፍተኛ ክደት ፈጽሞ ስለነበረ ከመሰቀሉ በፊት በኃይለኛ ጎማ በቆዳ አለንጋ 40 ጅራፍ እንዲገረፍ ፈረደበት። ሊገደል መሆኑን ሳይቀር 40 ጅራፍ ሰውነቱ እስኪላጥ ድረስ ተገርፎ ተገደለ እልሃለሁ። ልጄ ይህን ጊዜ ምናለኝና ነው የማመሰግነው ሲል የነበረው ሰውዬ ለካ ሳይገረፍ መሰቀልም አንድ ታላቅ ኒዕማ ነው ብሎ አመሰገነ። ጌታውንም አመሰገነ ልሃለው አሉትና ልቡን አስደሰቱት። ሀቢብም ይህን ቃል ከሰማ በኋላ ምንም መመለስ አልፈለገም። ትክዝ ብሎ ልክ የጠዋት ጀንበር በጠዋቱ ፍክት ብላ ወጥታ የነበልባል የሚመስለው ውብ ፈገግታ ውብ ብርሃን እንደምታጎናጽፈው የሀቢብ ልብ በደስታ ሲፈነድቅ ራሱ ተሰማው። በደስታና በተስፋ ተሞላ። እናቱን ለማግኘት ይበልጥ መሞከር እንዳለበት አሰበ። ገና በተሰጠው ነገር ጌታውን ለማመስገን ተዘጋጀ። እማማ ከጠበቅኩት በላይ ነዎት፣ እጅግ አድርጌ አመሰግነዎታለሁ። እንግዲህ ባሉኝ መሰረት አመስጋኝ የተሻለው እንደሚሰጠው ተስፋ አደርጋለሁ አላቸው። እትዬ ሀውለትም ቀጠሉትና አዎ ልጄ፣ አንተ ካመሰገንክ እኔን አመስግነኝ፣ እንዴት ተሰጠኝ ይሰጥሃል አሉት። ሀቢብም ለእማማ ሀውለት የተሰጣቸው ምን እንደሆነ ለማጓጓ ተሰጠኝ ምን እንዴት ተሰጣቸው ማወቅ እችላለሁ አላቸው። እትዬ ሀውለት አይ ልጄ፣ እየሄድንበት ያለው መንገድ ምን ያህል ሩቅ እንደሆነ አይተሃል አይደል? ከዚያ እዚህ ድረስ የእናንተን ቤት ድረስ አንድ ሀብታም ጸጥ ያለ መንደር ድረስ ያውም የተመረጠ ቤት መርጬ ያንኳኳሁት በቀልድ ይመስልሃል? የእናንተን ቤት መርጬ ያንኳኳሁት በእንክብካቤ እንድትመጡልኝ፣ እንዲህ እንድታበሉኝ፣ እንድትመግቡኝ እንደሆነ አውቄ የመጣሁ እንዲሁም በዘፈቀደና በባዶ ተስፋ ይመስልሃልን? አንዳች ነገር ተሰጥቶኝ እንጂ አሉ። ሀቢብ ይበልጥ ደነገጠ። ለማጓጓ እውነት ይሉታል፣ እውነት እለዎታለሁ፣ ውስጤ ጥያቄ እየተመላለሰብኝ ነበር። ልጠይቃቸው አልጠይቃቸው እያልኩኝ ነበር። ይህን ሁሉ መንገድ አቋርጠው እንዴት እኛ ጋር እንደመጡ ማወቅ ፈልጌ ነበር። ለመጠየቅ ፈርቼ እንጂ ከማለቴ አቋረጡኝና ጠይቅ እንጂ ልጄ ጠይቅ፣ የሚጠይቅ እኮ ጠያቂ እኮ ናቸው ሀገርን የሚመሩት። እነዛ ውድና አንጋፋ ሰሃቦች ረሱል ሰለላሁ ዐለይሂ ወሰለምን ብዙ ጥያቄ ባይጠይቁ ኑሮ ለእኛ ሸሪዓውን እንደዚህ ተሟልቶ መቼም ይደርስ ነበር ብለህ ነው? መቼ ማድረግ ያለብንና የሌለብንን ያወቅነው ከነሱ መጠየቅ ብዛት አይደለምን? ጠይቅ እንጂ ልጄ አሉት። ሀቢብ ልቡ በሙሉነት ተሰማውና አላቸው፣ እሺ እማማ፣ ይህን ሁሉ መንገድ አቋርጠው በታክሲ ነው? እንዴትስ አውቀውት መጡ? እኛ መንደር ድረስ መጥተው የእኛም ቤት ብቻስ ገና በጠዋቱ በዚህ ዝናብ እንዴት ሊያንኳኩ ቻሉ? እባክዎትን ይችን ብቻ ይመልሱልኝ አላቸው። እሳቸውም ሌላ ብዥታ ነገሩት እንዲህ ሲሉ፣ ልጄ እናንተ ጋር የመጣሁት ህልም አይቼ ነው፣ ህልም አይቼ ነው አሉት። ሀቢብ ደነገጠ። ህልም? የምን ህልም? ህልም ነው ልጄ፣ ህልም አይቼ ነው። ያውም የአንድ ጊዜ መሰለህ? አንድ ህልም ሶስት ጊዜ ደጋግሜ አይቼ ነው ያኔ አምኜበት የመጣሁት አሉ። ሀቢብም ያዩትን ህልም ለማዋጓግቶ እሺ ቆይ ምንድነው ያዩት? ምንድነው በህልም ያዩት አላቸው። ዝናቡም በኃይል መዝነቡን ተያይዞታል። ሀቢብ ትዬ ሀውለትን ያዩትን ህልም ለመስማት በእጅጉ ጓጉቷል። አይን አይናቸውን እያያቸው ለመስማት እጅግ መሆኑን ደጋግሞ በሁኔታው ገለጸላቸው። እሳቸውም ወደ ኋላ አላሉትም፣ በእጅ ብለው ህልሙን ጀመሩለት። ልጄ ይህን ህልም ያየሁት እንደነገርኩ ሶስት ጊዜ ነው። ራሱን ህልም እየደጋገምኩኝ ነው ያየሁት። ህልሙም ይመስለኛል ትንሿ ልጄ ሶፊያ አንድ አስፋልት ላይ ትሮጣለች ብለው ህልሙን ጀመሩለት። ሶፊያ ያቺ ትንሿ ብላቴና የሀቢብ ታናሽ እህት ነች። ዛሬ ላይ በህመም የምትማቅቀው ሶፊያ እጅግ መልካ መልካም ውብና ቀና ባህሪ የነበራት እጅግ ተወዳጅ ሰፈሩንና የመንደሬውን ሰው ሁሉ የሚወዳት የሚመሰክርላትና ጠብ እርግፍ ብሎ ሰላምታ የሚሰጣት ነበረች። ሶፊያ እጅግ በጣም መልካም ቁርአን አስቀሪ፣ በትምህርቷም የመጀመሪያ ዲግሪዋን ጨርሳ ሁለተኛውን በመስራት ላይ ያለች ቀልጣፋና ውብ ሴት ናት። ሶፊያ ለሰፈሩ ሰው መልካም ከመዋሏ ባለፈ ህጻናቱ በአጠቃላይ ተሰብስቦ ቁርአንን ታስቀራለች። እሷ ጋር የማይቀራ ሊላህ ብላ በምታስቀራው ቁርአን ኢልሙን የማይወድ የማይወስድም ማንም የለም። ከህፃናት በመካከል እሷ ቤት ያልተፈቀደለት ሌላ ቦታ የተፈቀደለት አንድ እንኳን አይገኝም። ሶፊያ ለትንሹም ለትልቁም አንድ አይነት ሰላምታ፣ አክብሮት፣ መልካም ባህሪ ታሳያለች። የተጣላ ሰው አስታራቂ፣ የተቸገረ ሰው አጋዥ፣ አጠቃላይ የሰፈሩ ቃንያ ሴት ናት። ታዳ ሶፊያ ድንገት አንድ ቀን ሳታስበው ምሽት ላይ ወደ ሰፈር እየገባች ሳለ ምን እንደሆነ ሳታውቅ ውስጧን አንድ ስሜት ረበሻት። በጣም መረበሿ መንገዷን ሁሉ ያዛባባት ጀመር። አይኖቿ በብዥታ ተሞሉ። ምን እየሆነ እንደሆነ አልገባትም። ሶፊያ ውስጧ በጣም ፈራ። ታክሲ ይዛ ስትፈጥን ወደ ቤት ሄደች። እናቷ ጋር ደረሰች። እየተንገዳገደች ገባች። እየተንፏቀቀችም ሶፊያም ሆነ እትዬ ሀውለት የተፈጠረው አልገባቸውም። እሳቸውም ጉድ አሉ፣ ዋይ ብለው ጮሁ። የሰፈሩ የመንደሩ ሰው በምሽት ተሰበሰበ። ሶፊያ አፋፍሰው ወደ ሆስፒታል ወሰዷት። ገና ለውጥ የለም። ይባስ ብሎ ከቀን ወደ ቀን እጆቿ፣ እግሮቿ፣ መላ ሰውነቷ አንገቷን ጨምሮ እንቅስቃሴ አቆመ። ሶፊያ እንቅስቃሴዎቿን ሁሉ በአይኖቿ ብቻ ሆነ። በእርግጥም ከእናቷ ጋር በደንብ ትግባባለች። ነገር ግን የሰፈሩ ሰው በሙሉ በሂደት ዓመታት ሲቆጠር እየደገፈ እየረዳት አቅሙ ደከመ። ተሰላቸና አሁን ዞር ብሎ የሚያያቸው የለም። ሶፊያ መላ ሰውነቷ አይንቀሳቀስም። ሆስፒታል ነርቭ ችግር እንደሆነ በከፍተኛ ገንዘብ ወደ ውጭ ሀገር ሂዳ ብትታከም እንደምትድን ለእናቷ ነግረዋታል። እናቷ የጠየቁትን ገንዘብ እንኳን የራሳቸውን ሆነ ሊኖራቸው ከተፈጠሩት አይታወቅም፣ አይተውም አያውቁም። በዚህ ሁኔታ ረዥም ዓመታትን ገፉ። ሚስኪኗ ሶፊያ ስሜቷ፣ ፍላጎቷ፣ ረሃብና ጥማቷ በአጠቃላይ በአይኖቿ ብቻ አለፍ ሲል እንባዎቿ እያወረደች ለእናቷ ቋንቋ ፈጥሮላታል። እነሱ ይግባባሉ። ሶፊያ ትሰማለች፣ ታያለች፣ ግን መልእክት አታስተላልፍም። እትዬ ሀውለት ሶፊያ ሲሉ ጀምረው ህልማቸውን ቀጠሉ። ሶፊያ ትመስለኛለች። አንድ አስፋልት ላይ ትሮጣለች። ብቻ ወደ እናንተ ሰፈር፣ አሁን ወደ መጣሁበት ወደ እናንተ ቤት ትሮጣለች። ነይ እያልኳት እከተላታለሁ። ትሮጣለች። ጭብጭብ ያለ ልብስ፣ አሮጌ ልብስ፣ ትንሽዬ ጫማ ተጨምታለች። እኔም ቢሆን አሮጌ ቀሚሶችን ለብሼ ጸጉሬም እንደ ወጉ አልተያዘም። ብቻ መላቅጡ በጠፋበት ሁኔታ አስፋልት ላይ እሯሯጣለን። ሰው ሁሉ ይመለከተናል። እያየን ሁሉ ደንግጧል፣ ድንግጥ ብሏል። በአግርሞት ትክ ብሎ ይመለከተናል። እኛ ሩጠን ሰውን ሁሉ ማስደመጥ ትተን ማዳመጥ ትተን ሮጥ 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 እያልን ይመስለኛል። ትንሽዬዋ እፉዬ ገላ ከሶፊ ፊት ለፊት አለች አለው አለች አዎ አለች አለች አንድ እፉዬ ገላ ታገኛለች። ሶፊያ እፉዬ ገላዋን ተመልክታ በሷ ብርሃንና በሷ መሪነት ተሯሩጣ ተከፍቶላት የነበረው የእናንተ ግቢ በርገድ አድርጋ ገባች። በእርግጥም እኔ ስደርስ በሩ ተዘግቶ ነበር። ግን ገና ስነካው ተከፍቶልኝ ሁለታችንም ወደ ግቢው ስንገባ የለበስነው ቀይሮ አምሮብንና እንደ ፀሐይ አበራን። ድምቅ ብለን ተመለከትኩኝ። ደስ የሚል ሁኔታ በቅጽበት ተፈጠረ። ልጄ ይሄንን ህልም ነው እንግዲህ ድጋሜ ያየሁት። የመጀመሪያ ቀን መልካም ምኞት ብዬ ተውኩት። በሁለተኛ ቀን ደግሞ ያቃዥኝ ጀመር አልኩት። በሶስተኛው ስመለከት ግን ይሄን ማጣራት አለብኝ ብዬ ስከንፍ መጣሁ። አይ ልጄ፣ እኔ እኮ አንድም ቀን ለሰው ኪስ እጆቼን ዘርግቼ አላውቅም። ልልህ የፈለግኩትን ልመና ለእኔ መንገዱ ሆኖኝ አያውቅም። በእርግጥም ማንም የለኝም፣ ግን ዓለምንም አላህ ሱብሓነሁ ወተዓላ ልመናን እጆቻቸውን የዘረጉ የልመና በርን ከፍተንባቸዋል ያለው ሀዲስ ያስደነግጠኛል። እሱን እያሰብኩኝ መለመን አልችልም። የሰጠኝን ያለኝን እጠቀማለሁ። እርጅና ቢጫነኝም እንኳን የሰው ቤት ልብስ እያጠብኩኝ፣ በርበሬ እየቀነጠስኩኝ፣ ለድግስና ለለቅሶ ወጥ እየሰራሁ፣ በዚህ በዚህ በዚያ እያልኩኝ ሲልልኝም የዳንቴል ክር ገዝቼ እየሰፋሁ፣ ባይሆንም እንኳን እንጨት እየለቀምኩኝ ብቻ በሁሉም መንገድ ያገኘሁትን ከልጄ ከሶፊያ ጋር እቃመሳለን። በቅርብ ጊዜ ወዲህ ግን አሉ እትዬ ሀውለት፣ እውነታቸውን ነው። ከቅርብ ጊዜ ወዲህ ቤታቸው ከፈረሰባቸው ጎዳና ከወጡ በኋላ ከአንድ የቆሻሻ ገንዳ ስር ሸራ ወጥረው መኖር ጀምረዋል። ታዲያ ከዚህ ጊዜ ወዲህ እሳቸው የቀነጠሱትን በርበሬ፣ እሳቸው ያጠቡትን ልብስ፣ እሳቸው የሰሩትን ምግብ የሚበላ አንድም ሰው ጠፋ። ከቆሻሻ ገንዳ ወጥተው እንዴት አጥበው ያጸዱት እንዴትስ አብስለው ያጣፍጣሉ ብለው ሰፈሬው ተዛብቶባቸዋል። እኩዮቻቸው በሙሉ ገበያውን ዘግተውባቸዋል። ግራ ተገብቷቸው ለዚህ ይመስለኛል እኒህ 2 ቀናት አንድም ምግብ ሳይቀምሱ ቀናቱ ያለፈው። ግን እሳቸው ይህንን ለሀቢብ ሊነግሩት አልፈለጉም። ለጌታው ሹክ ይሉታል እንጂ። ከቅርብ ጊዜ ወዲህ ግን ጀሊሉም ትንሹ ጨክኖብናል፣ መላው እሱ ያወጣዋል። ዛሬ ከእናንተ ጋር አገናኘኝ። ተመስገን ውጤት አይደለምን? ተመሰገነ ውጤት እኮ ነው፣ ውጤት እኮ ነው። አልሐምዱሊላህ ውጤት ነው አሉ እትዬ ሀውለት። ቢከፋቸውም ቢለማቸውም ማንም ችግራቸውን አያውቅም። ማንም ችግራቸውን አያውቅም። ፈገግ እንዳሉ ናቸው። ተቆራምተው ፊታቸው ጥርሳቸው ሲከፈት በብርሃን ይሞላል። እትዬ ሀውለት ቸገረኝ አይሉም። ዛሬም ከነ ሀቢብ ቤት ያንኳኩት እዚህ ቤት ለማንኳኳት ያላቸው ብቸኝነት አማራጭ ህልማቸውን እውን ለማድረግ ከቤት ጋር ያላቸው ሚስጥር ለመፍታት የሰው ቤት ዘው አይባልምና በልመና ስበብ መሆኑ ነው። ታዲያ በሽንት ቤት ስምም አካባቢውን የቤቱን ሁኔታ ሁሉ ነገሩን ቃኝተውታል። በህልማቸው ያዩት በእውን አግኝተውታል። ነገሩ ከራሳቸው ጋር ሊማከሩና ከሶፊያ ጋር ሊወያዩበት አፈን አርገውታል። ምክንያቱም የህልማቸው አፈታት እውን መሆኑን ተራ ቀልድ አልመሰላቸውም። ዲኑንም አንድ ትክክለኛ ህልም የነብዩ ወይም የወህይ አንድ አርባኛው ነው ይላል ይል የለ። እሳቸውም ይህን ያምኑበታል። ነገሩ እስኪያስቡት ድረስ ብዙ ሊያወሩ አልፈለጉም። ሀሳብ ለማስቀየር አንተስ ልጄ፣ አንተስ ተመስገን ውጤት ነህ፣ አንተስ የተመስገን ውጤት ንገረኝ አሉት። ሀቢብም እማማ እኔማ አላህ ሁሉ ነገር አሟልቶልኝ ሰጥቶኛል። አንድ ነገር ነስቶኛል። አሁን ስለዚያች አንድ ነገር ዱዓ ሳደርግ እገኛለሁ። በእርግጥም ልክ ነው፣ ተመስገን አልሐምዱሊላህ ልለው ይገባል። ሱብሓነ ወተዓላ ያመስጋኞቹ እንደሆነ በኒዕማ ላይ ኒዕማ ይጨምርላቸዋል ብሏል ብሎ የለ ያው አልሐምዱሊላህ ውጤት ነው፣ ተጨማሪ ኒዕማ ማለት ነው። ስለዚህ እኔም አልሐምዱሊላህ ብዬ ኒዕማዬን መጠበቅ ፈልጋለሁ። አብሶ አንድ ታላቅ ኒዕማ አንድ ከጅሎት እማማ አላቸው። ሀቢብም ይሄን ሲል እትዬ ሀውለት ይህን ጥያቄ ተደጋግሞባቸዋል። ሁሉም ተሟልቶለት ሳለ አንድ ነገር ጎድሎኛል ብሎ ይህን አንድ ነገር ምን እንደሆነ ማወቅ ጓጉ። ሀቢብም እናቴ ጠፍታብኝ ነው እየፈለኩ ያለሁት እያለ ስላልነገራቸው በጣም ጓጉቷል። ታዲያ ሊጠይቁትም ከጀሉ። ምን ጎድሎት ይሆን አለ። ከራሳቸው ጋር ያወጡ ያወርዱ ጀመር። በገንዘብ የሚገዛ ነገር ቢሆን ኑሮ የሀቢብ ሀብትና ገንዘብ ልቡ የሚፈልጉ ሁሉ ይገዛ ነበር አሉ። ታዲያ ሀቢብ ምን ጎድሎት ቤት ገብቼ አይቻለሁ።
የታመመ የተጨነቀ ሰው የለም አላየውም። ምን ይሆን አሉ። ግን ብዙ ከራሳቸው ጋር መወያየት አልፈለጉም። ምክንያቱም ቅድም ራሳቸው እንዳሉት ውስጥ ጥያቄ ሲፈጥር ጠይቆ በመጠየቅ ብዙ ይኮራልና ብለዋል። ስለዚህ ለመጠየቅ ይፈራሉ። ለመጠየቅ ይፈሩ አሉትም። ልጄ ደፈርሽኝ አትበለኝና ይህ አንድ አላህ አጎደለብኝ የምትለው እንደው አዘገየብኝ የምትለው ነገር ብትነግረኝ ደስ ይለኝ ነበር። ሲማከሩትም ቆንጆ አይደለምን? ምናልባት እኔም ዱዓ አደርግልህ ይሆናል። የእናትነት ዱዓ ደግሞ ይጠቅማል። አላህ እንደሆነ ዱዓ ሲቀበል ሀብታም ድሃ አይልም። እንዳውም የተቸገረ ሰው ዱዓ ይሰማል። አደርግልሃለሁ ንገረኝ፣ ሙላልኝ ስትለኝ ልስማ፣ ዛሬ ልጄ ሆነሃል፣ እኔም እናትህ ልሆንህ እስቲ አሉት። ጥያቄው እንዲያፈነዳው በዚህ በዛ እየገፋፉት ታዳ ሀቢብስ ገና በጨቅላነቴ በ12 ዓመቴ አንዲት እናት በጠፍታ ጠፍታኝ ሀውለት የምትባል እናት ከሷ ተለይቼ ነው ሁሉ የተበላሸው አልልም አላለም። ምድሩ የጨለመብኝ ጧት ያልነጋልኝ ጧት አልነጋ ያለኝ ምሽቱ የረዘመብኝ ይላቸው ይሆን ወይስ ምን ይፈጠር ይሆን? ኢንሻአላህ በክፍል 3 ጠብቁ። በክፍል 3 እናቀርበዋለን። ሱብሃንአላህ ወረበል በጣም የሚያጓጓ ታሪክ ነው። መጨረሻው ምን ይሆን? አብራችሁኝ ሆኑ። አስተያየት ካለ አስተያየት ጻፉልኝ። Like፣ share፣ subscribe በማድረግ አበረታቱኝ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።